ለኢትዮጵያ ኢኮኖሚ እስትንፋስ የሆነው ቡና በብዙ ሚሊዮኖች ለሚቆጠሩ ኢትዮጵያውያን የኑሮ መሰረት ነው። በየዓመቱ ከ200 ሺህ ቶን በላይ ቡና በሚመረትበት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም እውነታው ተመሳሳይ ነው። በክልሉ አብዛኛው ነዋሪዎች በቀጥታም ይሁን በተዘዋዋሪ ኢኮኖሚያቸው የተመሰረተው በቡና ነው። ምንም እንኳን በክልሉ ቡና በስፋት የሚመረት ቢሆንም በቀጥታ ቡናን የሚያመርቱ አርሶ አደሮች በድካማቸው ልክ ተገቢውን ጥቅም እያገኙ ነው ለማለት የሚያስደፍር አይደለም። የቡና ገበያው በየጊዜው ተቀያያሪ መሆንና የደላሎችና ህገወጥ ነጋዴዎች ጣልቃ ገብነት ቡና አምራች አርሶ አደሮች በልኩ ተገቢውን ጥቅም እንዳያገኙ ያደረጉ ተግዳሮቶች ናቸው።
በሰዓቱ የሚረከበን እና ወደ ገበያ የሚያደርስ የለም። ቡናው ከኛ ከምናገኘው ደላላ የሚበላው ይበልጣል። እኛውም በ70 ብር ነው ቡና፣ በ60 ብር ነው ገበሬው ሽጦ የሚጨርስ። ስናቀርብ ራሱ ገዢ ብድር ነው፣ cash ብር የሚከፍለን የለም። መንግስት ይህን ከግምት አግብቶ ገበሬው ጋር የሚገናኝ ባለሀብት እንዲያቀርብልን እንፈልጋለን።
ህገወጥ ነጋዴዎች አሁን ብዙ ጊዜ በተወሰነ ሰዎች ነው ቡና ገበያው ተይዞ ያለ እና ስለዚህ ገበሬው አሁን ለአራትም ለአምስትም ለስድስትም ሆነው እያስበጠረ እየሸጠ ነው። ቢሆንም በነጋዴው ወይ ደላላው ባለው ነው የተሸጠ ያለ እንጂ ምንም አይነት እንትን ያደረገው ነገር የለም።
ታዲያ በቅርቡ መንግስት በኢኮኖሚው ዘርፍ እየወሰዳቸው ካሉ የማሻሻያ እርምጃዎች አንዱ የሆነውና የውጭ ባለሀብቶች በጅምላና በችርቻሮ ንግድ መሰማራት እንዲችሉ የሚፈቅደው ሕግ እንዲህ ላለው የቡና ገበያ ተግዳሮቶች መፍትሄን የሚያመጣ ይሆናል ሲሉ የምጣኔ ሀብት ባለሙያዎች ይናገራሉ።
የመጀመሪያው አንዱ ይሄኛው የኢኮኖሚ ማሻሻያ ቡናን ከ political commodity ነፃ ያደርጋል። እንደ ማንኛውም commodity አዋጪ የሆነ ንግድ እንዲሆን ያደርጋል። መሰረታዊ ጉዳዩ ቡናን ከፖለቲካ commodity ነት ነፃ ማውጣት ነው። ያ በዚህ በርካታ ጥቅሞችን መውሰድ ቡናም ላይ የተለያየ innovation ስራዎችን መስራት ትችላለህ።
በቡና ንግድ ጤናማ ውድድር አለመኖሩ የቡና ንግድን እንደ አማራጭ እንጂ አዋጭ የንግድ ዘርፍ አድርጎ ያለመውሰድ ዝንባሌ እንዲፈጠር አድርጎታል። አሁን እየተወሰደ ባለው የኢኮኖሚ ማሻሻያ ግን የውጭ ነጋዴዎች ገብተው በውድድሩ የሚሳተፉ ከሆነ በቡና ገበያው ጤናማ ውድድር እንዲፈጠር ያደርጋል ተብሎ ይጠበቃል።
እንደ ሀገራችን አሁን ካየው ቡና ንግድ እንደ አማራጭ ንግድ ነው እንጂ ራሱን የቻለ አዋጪ ንግድ ተደርጎ አይደለም የሚወሰደው። ምክንያቱም ቡና እንደ አዋጪ ንግድ የማይወሰደው ንግድ ተደርጎ አይደለም የሚወሰደው። ምክንያቱም ቡና እንደ አዋጪ ንግድ የማይወሰደው abnormal የሆኑት competition ኖች አሉ። ብዙ የኤክስፖርት አማራጭ ስለሌለ ቡና ላይ ብቻ depend ስለሆነን እና በአብዛኛው ቡና ላይ አብዛኛው ነጋዴ depend ስለሆነ ሌሎች commodity ዎችን import ለማድረግ እንደ transition commodity ነው የሚጠቀሙት ማለት ነው። ስለዚህ abnormal የሆነ ሂደት ውስጥ ነው ያለው። ስለዚህ አሁን ጤነኛ የሆነ competition ይኖራል ማለት ነው ተወዳዳሪዎች ሲገቡ። ምክንያቱም የውጭ ባለሀብቶች በሚያዋጣቸው ስራ ነው የሚሰሩት፣ ደግሞ በጣም efficient በሆነ way ነው የሚሰሩት። ብዙ ተሞክሮ መውሰድ ይቻላል። ስለዚህ ሳንወድ በግድ እኛ ጋም abnormal የነበረው ውድድር ወደ normal ውድድር ይመጣል ማለት ነው።
በቡና ገበያው ጤናማ ውድድር የሚፈጠር ከሆነ ቡና አምራቹ አርሶ አደር ተጠቃሚ ይሆናል፣ ዘላቂነት ያለው የተረጋጋ ገበያ ይፈጠራል የሚሉት የምጣኔ ሀብት ባለሙያው፣ ይህ ደግሞ አርሶ አደሩ ምን መስራት እንዳለበት በራሱ እንዲወስን የሚያስችለው ይሆናል ሲሉ ይገልጻሉ።
አሁን ገበሬው ጥሩ ዋጋ ያገኝ፣ እስካሁን ያመጣው ጥሩ ነው መጥፎ ነው የሚለውን evaluate ለማድረግ sustain ያደርጋል አያደርግም የሚለው ነው የመጀመሪያው። ሁሌ ያገኛል ወይ ይሄን ዋጋ? የዛሬ 10 ዓመት ብታይ ሁሌ አያገኝም። ምክንያቱም ዛሬ 10 ዓመት የዚህ አካባቢ ቡና የሚሸጡት ዋጋ ቡናቸውን ቆርጦ ከማሳቸው እስኪያነሱ ድረስ ዝቅተኛ ነበር። በዚህ መሰረት ገበሬዎቻችን ጤነኛ የሆነ competition ሲኖር ማግኘት የሚገባቸውና sustain የሆነው ዘላቂ የሆነውን የቡና ዋጋ በሰሩት መሰረት ያገኛሉ ማለት ነው። የ labor cost ኣቸው መሰረት ያደረገ፣ ማሳቸው መሰረት ያለ alternative ስራ ላይ ቢሆኑ ኖሮ ሊያገኙ የሚችለውን መሰረት በማድረግ ሊከፈላቸው ይችላል ማለት ነው።
የውጭ ባለሀብቶች በሀገር ውስጥ ንግድ እንዲሳተፉ መፈቀዱ ቡና አምራች በሆኑ አርሶ አደሮች ዘንድም ተስፋን ያስተጋባ ሆኗል። ቡና አምራች አርሶ አደሮች በሚፈጠረው የገበያ ዕድል የተሻለ ጥቅም እናገኛለን ብለው እንደሚጠብቁ ያላቸውን ተስፋ ገልጸዋል።
ገበሬው አሁን የገጀራና የሽቦ መግዣ አቅም አንሶት በብድር ነው ያለ። እኛም ራሱ አሁን በብድር ነው ሽቦ አመጠን አልጋ ሰርተን ምን አድርገን አቀርበን ስንሸጠው አይመጣጠንም ገቢው። አሁን ይህ መንግስት ይህን ተገቢ ነገር አድርጎ ከአርሶ አደሩ ጋር ተገናኝቶ የሚገዛ አምራች ኃይል ብናገኝ ለውጥ ይኖረናል።
ተጋብዞ እነዛ ሰዎች ወደዚህ መጥተው እንዲያ ነገር ቢያደርጉ በጣም ምርጥ ነው ብዬ ነው የማስበው። አርሶ በጣም ይጠቀማል። ከደላላዎች እጅ ይወጣል። እጅ በእጅ ከነሱ ጋራ ወዳውኑ የተመረተው ምርት ወዳውኑ ያ ኩባንያ ወይንም ያን እንትን መጥቶ በትክክል አይቶ የከሌ ነው እያለ እየመረጠ ቢወስድ በጣም ቆንጆ ነገር ነው።
የውጭ ባለሀብቶች ተሳትፎ ለቡና አምራች አርሶ አደሮች ትልቅ ተስፋን ይዞ የመጣ ቢሆንም በገበያ ስርዓቱ ጥንቃቄን የሚሹ ጉዳዮች እንዳሉ የምጣኔ ሀብት ባለሙያው ይናገራሉ። በተለይም ኢትዮጵያ የምትታወቅበት የቡና ብራንድ በሚፈጠረው የቴክኖሎጂ ሽግግር አማካኝነት ወደ ሌሎች ሀገራት እንዳይሻገር ከብራንድ ጋር በተያያዘ ጠንከር ያለ የሕግ ማዕቀፍ ሊኖር እንደሚገባ ባለሙያው አስገንዝበዋል።